ሳምሪ በጣም አመሰግናለሁ።
እንዴ ለምኑ ነው ምስጋናው?
ምሳ ስለጋበዝሽ።
ይሄ ደግሞ ምን ምስጋና ያስፈልገዋል? በጣም ትንሽ ነገር እኮ ነው ያደረኩልህ።
ለአንቺ ትንሽ ሊመስል ይችላል። እኔ ግን አሁን ካለሁበት አንጻር ለእኔ በጣም ትልቅ ትርጉም አለው።
ምን አይነት ትርጉም ሊኖረው ይችላል?
አንቺ እኮ ነሽ ከነ ችግሬ እዚህ አንቺ ቤት እንድጠለል ያደረግሽ።
ዳዊት፣ ብዙ ጊዜ ያወራንበት አይደል? ለምንድን ነው ወደኋላ የምትመለሰው?
እሱም አውርተንበታል፣ ግን ያው እንዲሁም በነገሮች ማንሳትና ማመስገን ስላለብኝ ነው።
መመሰጋገኑ አያስፈልግም። ይልቅ ትልቁ ነገር ያንተ ደህና መሆን ነው።
ይመስገን ከቀን ቀን ይኸው በአንቺ ጥረት ጥሩ ለውጥ ላይ ነኝ ያለሁት።
አይ ደስ ይላል።
እኔ የምልሽ ቅድም ነገር አለው ያልሽኝ ነገር ምን ነበር?
የትኛው?
I think ስለ ድርጅቱ መሰለኝ።
አስታወስኩኝ። በረከት እኮ ድርጅቱን እንደሚያስተካክለው ነገረኝ።
ማን? በረከት?
አዎ፣ የኃላፊነት ቦታው ላይ ካስቀመጥኩትኝ ድርጅቱን ከኪሳራ እንደሚያድን ነግሮኛል።
ታዲያ አንቺ ምን አደረግሽ?
አይ ውሳኔን አሳውቃለሁ ነው ያልኩት።
ምንድን ነው የምታሳውቂው? እውነት በኃላፊነት ወንበር ላይ በረከትን ልታስቀምጪው አስበሽ ነው?
ምን አማራጭ አለኝ? አንተም እሺ እያልከኝ አይደለም። ስለዚህ ያለኝ አማራጭ እሱን ማድረግ ብቻ ነው።
ይኸውልሽ ሳምሪ፣ ተረጋጊና ለችግሮቹ በሰከነ መንፈስ መፍትሄ እንፈልግለታለን።
ማለት አንተ ልትገባ አስበህ ነው?
እስካሁን አላሰብኩበትም። ወደፊት እናያለን። ግን የበረከትን ኃላፊ መሆን ምንም አልተዋጠልኝም።
አልገባኝም። ለምንድን ነው ቆይ ያልተስማማው?
ምናልባት ውስጡ ላይ ሴራ ሊኖር ይችላል።
አይ እሱስ አንተ ቅያሜ ስላለብህ እንጂ በረከት ጥሩ ልጅ ነው።
ይሁንሽ። ለማንኛውም እኔ ደክሞኛል፣ አረፍ ልበል። እናወራበታለን በኋላ።
እሺ እረፍት አድርግ በቃ።
ዳዊት፣ ስመኝን አትመናት፣ ልትገልህ ትፈልጋለች። Hello፣ እንዴ ለምንድን ነው የማትመልስልኝ? Hello።
ማን ነው? አንቺ ምን ልትሰሪ መጣሽ ቤት ድረስ?
አልገባኝም። እንደዚህ ነው እንዴ እንግዳ የምታስተናግደው?
ሰሚኛለሽ? አንቺ መቼም የኔ እንግዳ አትሆኝም።
ምን ማለት ነው ደግሞ ይሄ?
ስሚ አንቺ ከይሲ፣ አሁን ሌላ ችግር ሳይፈጠር ሂጂልኝ ከዚህ።
እኔማ ቤቱን አደበላልቀህ ትጠብቀኛለህ ብዬ አስቤ ነበር።
ለምንድን ነው እንደዛ የማደርገው?
ቅድም በስልክ ደውዬ የነገርኩህን ነገር አላመንከኝም ማለት ነው?
አንቺ እንዳምንሽ ጠብቀሽ ነበር።
ትሰማኛለህ ዳዊት፣ እኔን ማመን ይበልጥ ተጠቃሚ ቢያደርግህ እንጂ አይጎዳህም።
በቃሽ በቃሽ፣ ወደዛ። የአንቺን ተረት ተረት የምሰማበት ጊዜም የለኝም። ዓይንሽን ማየት እንደማልፈልግ ደጋግሜ እነግርሻለሁ።
ይሄ ተረት አይደለም፣ እውነታው ነው። በዛ ላይ ደግሞ እንደዚህ እንድትጸየፈኝ አልፈልግም። ገባህ አይደለ?
ምንድን ነው እውነታው? እኔ ማሰቃየት ነው ማርታ። አንቺ እኮ በጣም ራስ ወዳድና ከይሲ የሆንሽ ሰው ነሽ። አሁን ሂጂልኝ።
ቆይ ግን እኔ ለአንተ የማደርግልህ ነገር ሁሉ አይታየህም ማለት ነው?
ምን አደረግሽልኝ? ከምወዳቸው ሰዎች በአንቺ ምክንያት እንደተለዩ ደጋግሜ እነግርሻለሁ።
እስካሁን ቂም እንዳያስክብኝ ነው።
ቂም አልሽ? አንቺን ለመበቀል ቀን እየጠበኩ እንደሆነ አወቂ።
ይሄ እንደማይሆንማ ልቦና ጠንቅቆ ያውቀዋል።
እሱም በቅርቡ ውርደትሽን ስትከናነብ ይገባሻል። ሂጂልኝ አሁን ከዚህ ሂጂ ውጪ።
እንዴ
ቆሻሻ ማተር።
በረከት፣ የሳምራዊትን ጉዳይ እንዴት አደረግ?
ሻለቃ፣ ያለውን ነገር ሁላ ነግሬያታለሁ።
በረከት፣ ነግሬያለሁ ብቻ ማለት በቂ አይደለም። ስንቴ ነው የምነግርህ?
ሻለቃ፣ ግድ እሽታውን መጠበቅ አለብን። ካለበለዚያ ነገሮች በችኮላ እንዳይበላሹ ፈርቼ እኮ ነው።
ምንም አይነት ሰበብ መስማት አልፈልግም። እኔ ጉዳዩን በአስቸኳይ እንድጨርስልኝ ብቻ ነው የምፈልገው።
የቻልኩትን ሁሉ እየሞከርኩ ነው።
እየሞከርኩ ነው አትበለኝ። እንድታደርገው ነው ያዘዝኩ። አትሰማም እንዴ? ጭንቅላቴ አይሰራም?
ምን መሰለህ ሻለቃ፣ ከንግግሯ እንደተረዳሁት የሚሳካ ይመስለኛል።
በአጭር ጊዜ ውስጥ እንድትቋጨው እፈልጋለሁ። ምንም ጊዜ ማባከን አያስፈልግም።
በቻልኩት አቅም ለማሳካት እጥራለሁ።
አዎ፣ እንደሱ ብታደርግ ነው የሚሻለው። ከዛም ያንን ትርፋማ ድርጅት ገዝቼ ከውድቀት አነሳዋለሁ።
ሻለቃ፣ ለመግዛት እቅድ አለህ እንዴ?
እሱ አንተን አይመለከትህም። ማርታን አግኝታት ነበር?
ለምን አገኛታለሁ? እሷን ማግኘት እንደማልፈልግ ታውቃለህ አይደል?
እሷ ብልህ ስለሆነች ልታግዝህ ትችላለች። አጉል ራስን እንደ ጀግና አትቁጠር።
እኔ እሷ እርዳታ አያስፈልገኝም። ሁሉንም በራሴ መወጣት እችላለሁ።
እንደዚህ እያልክ በአንተ እንዝላልነት ነገሮች ይባላሹና ህይወትህን ነው ማጠፋ።
እኔ እወጣዋለሁ። የማርታ ጣልቃ መግባት አያስፈልግም።
እሺ፣ አሁን ሳምራዊትን አገኛትና ውሳኔዋን ጠይቃት።
ግን ሻለቃ።
ግን ምን?
መቸኮል እንዳይሆን።
አንተ ማትረባ፣ ያዘዝኩህን ብቻ አድርግ። የምን ሀሳብ መስጠት ነው? በል አሁን ተነስ እናውጣ። ይሩጣ። እድሜ ልኩን ይሽለጠለጣል እንዴ? ምን አይነት ሽልጥልጥ ነው በእናትህ።
ቃል፣ ምንድን ነው የተፈጠረው? እንደዚህ ቸኩለሽ የጠራሽኝ ለምንድን ነው?
በቃ አልቆልኛል። እቅዴ ባጭሩ ተቋጨ።
ምኑን ያለቀው ነገር ለምን በግልጽ አትነግሪኝም? ግራ እያጋባሽኝ እኮ ነው።
ማርታ ለዳዊት ለበቀል እንደገባው ልነግረው ነው።
ምን? አንቺ በምን አወቅሽ? ማለቴ ማን ነገረሽ?
ቅድም ለዳዊት ደውላለት አንስቼ ሰምቻት ነበረ እና ለመናገር ወስናለች። አሁን ምን ማድረግ እንዳለብን ማሰብ ነው ያለብን።
በቃ ቤቱን ለቀሽ ውጪ። መቼስ ዳዊት ያወቀ ቀን አይለቅሽም።
እንደዛም አይሆንም። እንደምንም ማርታ አፏን የምዘጋበትን መንገድ ሊኖር ይገባል።
ለምሳሌ በምን አይነት መንገድ ልናደርገው እንችላለን?
አላውቅም። እሱን አንተ አስብበት። ጥሩ መፍትሄ እንድፈልግ እፈልጋለሁ።
ወይ ለምን አንገድላትም?
ምን? ቢኒ፣ አሁን እሷን ለመግደል ጊዜው ገና ነው። አሁን ከሱ የተሻለ ሀሳብ ካለ ፈልግ።
እሺ፣ ወይ ደግሞ አጠገብሽ ድርሽ እንዳትል አስፈራራት።
እሱ ጥሩ ሀሳብ ይመስላል፣ ግን ማርታ እንዲሁ በቀላሉ በዛቻና በማስፈራሪያ የምትቆም ሴት አይደለችም።
ግን ምን? ግድ የለሽም፣ እሱም በእኔ ተይው፣ እኔ እወጣዋለሁ ሁሉንም ነገር።
አንተ ሁሌ ነገር ማበለሻሸት ነው የምታውቀው። አሁን ግን ስህተት እንድትሰራ አልፈልግም።
እንዴ ምንም አታስቢ፣ ተማመኝብኝ አልኩሽ አይደል?
በቃ አሁን እኔ ቤት ልሂድ፣ ውጪ ስቆይ መጠራጠር ጀምረዋል።
ቆይ ግን ለምን ከቤት ሲወጣ አትደውይልኝም?
የትላንትናው ስህተት አንሶ ነው ድጋሜ የምጠይቀኝ?
እንዴ ምን ጣጣ አለው? ዳዊት እግሩ ሲወጣ ጠብቀሽ መደወል እኮ ነው።
ለማንኛውም ቻው።
ሰላም አትይኝም ዛሬ?
Ladies and gentlemen, we ask that you please take your seats at this time as the program will begin momentarily. Thank you.
ይግቡ። ኦ ማርቲ።
ሰላም ሻለቃ። ሻለቃ፣ ለትንሽ ደቂቃ ቲቪውን ትተህ እኔን ታውራኝ።
Okay፣ እሺ ማርቲ፣ ምን ነው እግር አበዛችሁ ቤቴ?
ጉዳዩ ከምን ደረሰ? እሱን ልጠይቅህ ነበር እዚህ ድረስ የመጣሁት።
ኦ፣ የምን ጉዳይ ማርቲ?
የዳዊትን ጉዳይ በአጭር ቀን ውስጥ ጨርስልሻለሁ ብለኸኝ ነበር።
ትንሽ ታገሽ፣ ሁሉ ነገር በቅርቡ በቁጥጥሬ ስር ይሆናል። የማላሳካው ነገር እንደሌለ ታውቂያለሽ።
አንተ ቆይ አሁንም ዛቻ ላይ ነህ?
እኔ ያሰብኩትን ሳላሳካ እንደማልቀመጥም ታውቂያለሽ።
አትርሳ ሻለቃ፣ የሰጠው ቀን በጣም እያለቀ ነው። ቀናቶቹ ደግሞ በጣም ውስን ናቸው።
ለእሱ ተጠያቂ አንቺና በረከት ናችሁ። ጉዳዩ እንዲንጓተት ያደረጋችሁት እናንተ ናችሁ።
እኔ ደግሞ ምን አደረግኩ?
የሚጠበቅብሽን በአግባቡ እየተወጣሽ አይደለም።
እኔ ጋር ምንም ክፍተት የለም፣ ሊኖርም አይችልም። ይህንን ነገር ደግሞ ጠንቅቀህ ታውቃለህ።
ለእኔ ሳይሆን ለራሱ ሲል ይታመናል። አሻፈረኝ ወይም ደግሞ ከትዕዛዜ ውልፍት ካለ በህይወቱ ይፈርዳል።
እኔ የምልህ ቆይ ግን በረከትን አምነኸው ነው?
የማታውቂው የበረከት ሚስጥሮች ብዙዎቹ በእጄ ላይ ናቸው። እሱን አልፎ ከሄደ ደግሞ ምን እንደሚከተለው ያውቃል።
አልገባኝም። ምን ሊሆን ይችላል? ደግሞስ ከኔ መደበቁ ለምን አስፈለገ?
እሱን ጊዜው ሲደርስ የምታውቂ ይሆናል።
በነገራችን ላይ አሁን አዲስ ነገር እንደተፈጠረ ልነግርህ ነው የመጣሁት።
ምንድን ነው?
ሞት በጀርባ እያንዣበበ ነው።
ምን?
ዳዊት እኛን ለመበቀል ቆርጦ እንደተነሳ ቅድም ነገረኝ።
ተይ እባክሽ፣ እሱ ዘላለም ዓለሙን እንደፎከረ ነው። ከፈለገ እኔ ካለበት ድረስ እሄዳለሁ።
መናቅ ያለብን አይመስለኝም። ዋጋውን ካልሰጠነው አርፎ የሚቀመጥ አልመሰለኝም።
በቅርቡ ሜዳ ላይ ወድቆ ስለሚለምን አታስቢ።
እሱን የምናየው ይሆናል።
ማርቲ፣ ለምን የዶሮ አይን የመሰለች ቡና አላፈላልሽም?
ሻለቃ፣ እንደዚህ አይነት ነገር በአንተ ላይ አያምርም። እሺ።
ምሳም እኮ አለው።
ኦ።
አንጨረጨርሻለሁ እያንዳንድሽ። ሻለቃ always man of the match።
እንዴ ስትወጪ አላየሁሽም። አሁን ከየት እየመጣሽ?
እቃ ልገዛ ወጥቼ ነው።
እና የት አለቀው?
አይ ሲወደድብኝ ጊዜ ብር ሲያንሰኝ ትቼው መጣሁ።
ጥሩ እሺ። ለማንኛውም አሁን ርቦኛል፣ የሚበላ ነገር ካለ ይዘሽልኝ።
እሺ።
እንዴ ምንድን ነው? ምን ሆነሽ ነው?
ሽንኩርት ስከትፍ እጄን ቆርጬው ነው።
እስኪ ሊዮ ቆይ መጣሁ። ፕላስተር ይዤ ልምጣ። አይዞሽ። ምን አይነት ጣጣ ነው? እስኪ አይዞሽ፣ አይዞሽ። አይዞሽ፣ አይዞሽ። ቀና አድርጊ። በስመ አብ። በጣም ነው የቆረጠሽ ማለት ነው።
እንዴ ምን እያደረገች ነው?
ስመኝ እኮ እጇን ቆርጧት እያሸኩላት።
ታዲያ ራሷ ማሸግ አትችልም?
ምን ነው እኔ ብተባበራት ችግር አለው እንዴ?
እኔ ችግር አለው አልኩኝ? እንደዛ የሚል ቃል ከአንደበቴ ወጥቷል?
አላልሽም፣ ግን ምን ችግር አለው?
እሺ ዳዊት፣ አንተ ተው፣ ወደ ሳሎን ሄደን ያናግራታለሁ።
እሺ፣ አይዞሽ።
አንቺ ግን ሀሳብሽ ምንድን ነው?
ኧረ እትዬ ሳላስበው እኮ እጄን ቆርጬው ነው።
ሳላስበው የሚባል ነገር የለም። ተጠንቅቀሽ መስራት ነበረብሽ።
እሺ እትዬ፣ ሁለተኛ የለመደኝም።
ስርዓትሽን ያዥ። ምትኖሪ ከሆነ አርፈሽ ኑሪ፣ ካለበዛ ኮተትሽን ሰብስበሽ ውልቅ በይ። ምን አፍተሽ ታይኛለሽ? ወደ ስራሽ ተመለሽ።
እሺ።
ግቡ። እንዴ
ዳዊት እንዴት ነህ?
ምን ልሰራ መጣ?
ሳምሪ የለችም እንዴ ዳዊት?
የለችም። ለምን ፈልጋት?
አይ ከእሷ ጋር የምናወራው ጉዳይ ስለነበር ነው።
እኮ የምታወሩት ነገረኛ ነው ወይስ ከኔ የተደበቀ ነገር አላችሁ?
አይ የተደበቀ እንኳን አይደለም፣ እንዲሁ ጉዳዩ የሁለታችን ስለሆነ ነው።
ሳምሪን ልትፈልጋት የቻልክበትን ምክንያት ለእኔም ንገረኝ፣ ማወቅ እፈልጋለሁ።
ይልቅ እሱን ተወውና።
ለምንድን ነው የምተወው? አንተ እኮ ድርጅትሽን እኔ አስተዳድራለሁ ነው ያልካት አይደል?
አዎ፣ እንዴት አወክ?
ሳምሪ ነገረች። አንተማ ከኔ የምደበቅ መስሎ ነበረ።
ዳዊት፣ አንተ ልታገዛት ስላልቻልክ እኔ ድርጅቱ ከገባበት ኪሳራ ላወጣላት ተነጋግረናል።
አንተ ምን ቤት ነህ? ስለ ድርጅቱ ደግሞ አንተ ምን አግብቶ ነው ውስጥ የምገባው?
አረ ዳዊት፣ እንደዛ አይደለም። እንድተባበራት ስለጠየቀችኝ እኮ ነው።
እውነት? አሁን ወሬ አታብዛብኝ። አሁን እሷ ስለሌለች በኋላ ስትመጣ ተመልሰን።
እሺ።
ሾካካ።
እሺ በረከት፣ እንዴት እየሄደልህ ነው?
ምን?
ቃል የገባህልኝ ነገር ነው።
ደግሞ የምን ቃል ነው?
ጓደኛህን ከድተህ በድጋሚ ጎዳና ልትመልሰው እንደሆነ ቃል ገብተህልኝ ነበር አይደል?
እሱ አንቺ የሚመለከት አይደለም። በማያገባሽ ጣልቃ አትግቢ።
እንዴ የዳዊት ነገር ካልተመለከተኝ ሌላ ምን ሊመለከተኝ ይችላል?
ማርታ በቃ ተይኝ። እኔ ከአንቺ ጋር ምንም አይነት ነገር ማውራት አልፈልግም።
አይ እኔማ የማግዝ ነገር ካለ ብዬ ነበር።
አልሰማሽኝም እንዴ? እኔ ከአንቺ ምንም አይነት እርዳታ አልፈልግም።
እኔ ግን ያልገባኝ ሻለቃ ምን ትልቅ ሚስጥር ቢይዝብህ ነው ዳዊት እንድትከዳው ያደረገ?
ሚስጥር? ስለምን ሚስጥር ነው የምታወሪው?
ምን ነው እንደዚህ ደነገጥክ? እኛ የማናውቀው ነገር አለ ማለት ነው?
አይ አልደነገጥኩም። ኧረ ደግሞስ የምን ሚስጥር ይኖራል?
ይሄ ነገር ከባድ ነገር ይሁንና የምንላቀቅ እንዳይመስልህ።
ስለምንድን ነው የምታወሪው ማርታ? ደግሞ ለምንድን ነው ዝም ብለሽ የምትዘባርቂው?
በረከት፣ እንደዛ ሲያሰቃይህ የነበረውን ሰው ያለ ምክንያትማ ልትተባበረው አትችልም።
እየነገርኩሽ ነው። ተይኝ በቃ፣ ከአጠገቤ ራቂ።
እተውህ ነበር ግን ደግሞ።
ግን ምን?
የምታገዝበትን ምክንያት ካልነገርከኝ ሁሉንም ነገር ለሳምሪና ለዳዊት እነግራቸዋለሁ።
እንዳታስቢው። እንዲያደርጋለሁ ብለሽ የምታስቢ ከሆነ ማትወጪው ችግር ውስጥ ነው የምከትሽ። ነግሬሻለሁ።
ምንድን ነው? ምን እያደረግክ ነው?
የምትሄጂበት መንገድ አያዋጣሽም። እሱ ልነግርሽ ነው የመጣሁት።
እያስፈራራኸኝ መሆኑ ነው?
አይደለም፣ እያስጠነቀቅኩሽ ነው ያለሁት። በህይወት መኖር የምትፈልጊ ከሆነ የጀመርሽውን ነገር አቁሚ።
ሲጀመር እኔን እንደዚህ ለማስፈራራት አንተ ማን ነህ?
ቢኒያም እባላለሁ። በዚህ ድርጊትሽ የምትቀጥይ ከሆነ በተደጋጋሚ ጊዜ መገናኘት አይችልም።
ትሰማኛለህ? እኔን እንደዚህ ማናገር አትችልም። እሺ?
እንዴት ማናገር እንዳለብኝ አንቺ አትነግሪኝም።
ብትረጋጋ ይሻልሃል። የማትወጣው ማጥ ውስጥ ራስን አትክተት።
እሱንም እኔ ካልቀደምኩሽ ነው። ከስመኝ መራቅ ካልቻልሽ ከባድ ነገር ነው የሚገጥምሽ። አቁሚ።
ኦ ስመኝ የዳዊት ሰራተኛ አንተ ነህ ለካ አንዱ የስመኝ ተባባሪ።
ጓደኛዋ ነኝ። እያንዳንዱን እሷ ላይ የምታደርጊውን ነገር ብታቆሚ መልካም ነው። ብትረጋጊም መልካም ነው።
በጣም የዘለልክ አልመሰለህም? ይልቅ ዞር በልልኝ ከፊቴ። ምን ይመስላል ኮተት።
እሱን ምናየው ይሆናል።
Hello ሳምሪ።
Hello በረከት፣ በሰላም ነው?
እንዴት ነሽ?
ድምፅ ጠፋ እኮ።
ቅድም እኮ ቤት መጥቼ ነበር፣ አልነበርሽም። ዳዊት አልነገርሽም እንዴ?
አይ አልነገረኝም።
ረስቶት ይሆናል። እና ስለ ጉዳዩ ምን አሰብሽ?
እስኪ አሁን ይበልጥ ኪሳራ ላይ እየወደቀ ስለሆነ እንድታግዘኝ እፈልጋለሁ።
እኔም ዝግጁ እንደሆንኩ እኮ ደጋግሜ ነግሬሻለሁ ሳምሪ።
በቃ ወደ ቤት ናና በሰፊው እናወራበታለን።
እሺ በቃ አሁን መጣሁ።
በቃ እሺ፣ እሺ፣ ቻው።
እሺ ቻው።
ዳዊት፣ ለምንድን ነው ያልነገርከኝ?
ምን ነው የምነግርሽ?
በረከት ቤት መጥቶ እንደነበረ።
ያን ያልኩ አስፈላጊ ነገር መስሎ ስላልታየኝ።
አሁን ለእኔ የሚያግዘኝ ሰው እንደሚያስፈልገኝ አልታይ ብሎክ ነው።
ይኸውልሽ ሳምሪ፣ በረከት ሲያስመስል ነው እንጂ ጥሩ ሰውን አይደለም። አንቺንም ደግሞ አንድ ቀን ይጎዳሻል።
እኔ ደግሞ የእሱ መጥፎነት ምንም ሊታየኝ አልቻለም።
ለዛ እኮ ነው እስከሚገለጽልሽ ድረስ ከጎንሽ እንዲርቅ ያደረኩት።
ዳዊት፣ ምን ሆነሃል? በረከትን እንዴት እንደዚህ ትለዋለህ? አንተን ለመርዳት የሚያደርገው ነገር ሁሉ አይታየም።
ቆይ ግን አንቺ ለምንድን ነው እኔ የምነግርሽ ነገር ማይገባሽ?
ዳዊት፣ ሳይገባኝ ቀርቶ አይደለም። አንተ ግን ጥላቻ ስላለብህ ነው።
ጥላቻ አይደለም ሳምሪ፣ ይሄ እውነታው ነው። በእኔ ዙሪያ የነበሩ ሰዎች እንዳለ ሁሉም መጥፎ ሰዎች ናቸው።
እንግዲህ ምንም ማድረግ አልችልም። መጥፎ ቢሆንም እሱን ከማድረግ ውጭ ምንም አማራጭ የለኝም።
እውነታውን ሌላ ባለሙያ ጠፍቶ ነው። እኔ ከፈለሽ ጎበዝ ጎበዝ ባለሙያዎችን አገናኝሻለሁ።
የማላውቀው ሰው ማድረግ አልፈልግም። በዛ ላይ ደግሞ ጊዜ የለኝም።
ይኸውልሽ ሳምሪ፣ ተረጋጊ። ለውሳኔዎች አትቸኩይ።
ይሄ የድርጅቴ ጉዳይ ነው። ስለዚህ ከዚህ በላይ መፍጠን አለብኝ።
በረከት እንደምታስቢው
ግቡ።
እንዴት ዋል ሳምሪ?
በረከት እንዴት ነህ?
አለን ይመስገን። ዳዊት የለም እንዴ?
አለ፣ ውስጥ አለ። ና ተቀመጥ።
እሺ።
አሁን ስለ ስራው ዝርዝር ማውራት እንችላለን?
በሚገባ ሳምሪ። ከዛ በፊት ግን ፋይሎቹን አይቼ ማስተካከል ይኖርብኛል።
ችግር የለውም፣ እኔ ሁሉንም እሰጥሃለሁ።
እንደዛ ከሆነ ስራው መጀመር እንችላለን።
በረከት፣ ይሄ የቤተሰቦች አደራ ነው። ድርጅቱ ስራ እንዲያቆም በፍጹም አልፈልግም።
ምንም ሀሳብ አይግባሽ፣ እኔ አስተካክለዋለሁ።
በረከት፣ አምናሃለሁ። ለዛም ነው አሳልፌ የምሰጥህ።
ምን እየሰራችሁ ነው?
በቃ ሳምሪ፣ እኔ ልሂድ።
ወዴት ነው የምትሄደው? ተቀመጥ እንጂ የምናወራው ነገር አለ።
ማለት ስለምንድን ነው የምናወራው?
ምን አስበህ ነው? እውነት ሳምሪ ማገዝ ፈልገህ ነው?
አይ፣ በዚህ ሰዓት እሷን መርዳት አለብኝ እኮ።
ዳዊት ምን ሆነሃል? የምታወራውን ታውቀዋለህ?
ቆይ ሳምሪ፣ ምክንያቱም በደንብ ማወቅ ስላለብኝ ነው።
ታዲያ ነገረህ እኮ። እሱ እኮ እኔን መርዳት ፈልጎ ነው።
ይህ በቂ ምክንያት አይደለም።
አንተን ጓደኛዬን ስለረዳችህ በምላሹ ደግሞ እኔ መድረስ ስላለብኝ እኮ ነው ዳዊት።
አያስፈልግም። ከእንግዲህ እኔ ራሴ በቦታው እገኛለሁ፣ እሸፍነዋለሁ።
እንዴ የምርህን ነው ዳዊት?
አዎ ሳምሪ፣ እኔ እያለሁ የሌላ ሰው የማንም እርዳታ መጠበቅ የለብሽም።
ሻለቃ።
በረከት፣ ምን ነው ዛሬ ቤቴ መመላለስ አበዛ?
ሻለቃ፣ ከሳምሪ ጋር ተነጋግረን ልንግባባ ስንል ድንገት ዳዊት በመካከላችን ገባ።
እና ታዲያ ጣልቃ የገባ እንደሆነስ?
እሱ የድርጅቱ ማናጀር ሆኖ ቦታውን ክፍተቱ እንደሚያስተካክለው ሲነግራት በደስታ ተቀበለችው።
ምን? አንተ የማትረባ ምንድን ነው የምትለኝ? ምን ብለህ ነበር ቃል የገባህልኝ?
ሻለቃ፣ እኔ ምን ላድርግ? እንዲያምነኝ እኮ ብዙ ጥረት አድርጌያለሁ፣ ግን አልቻልኩም።
ወይኔ ሻለቃ፣ ለስንት ነገር ያቀድኩትን እንዳበላሸብኝ ታውቃለህ?
ይቅርታ ሻለቃ።
ይቅርታ። ጠብቀኝ። ትሰማኛለህ? አንተንም ሆነ በእቅዴ መሀል ጣልቃ የሚገቡ ሰዎችን ግንባራቸውን ነው የምለው። ምን አለ ሻለቃ በል።
ሳምሪ።
እንዴት ነህ?
አለሁልሽ። እንዴት ነሽ?
አለሁ። ስራ እንዴት ነው?
አሪፍ ነው፣ ቆንጆ ነው።
የተመቸክ ይመስላል። እንዴት ነው ጉድለቱን ደረስክበት እንዴ?
እያየሁት ነው እና ብዙ የሚከብድ ነገር ያለ አይመስለኝም።
ጥሩ፣ እንደምታስተካክሉ ሙሉ ተስፋ አለኝ።
እስቲ ከፈጣሪ ጋር እንሞክራለን።
በቃ አረብሽክ ስራ።
እሺ።
ማን ነው? ማን ነው ደግሞ በዚህ ሰዓት? አንተ ለምንድን ነው ቆይ የሰው እግር ሲወጣ ጠብቀህ ዘለህ ቤት የምመጣው?
ቤት እኮ ብቻሽ እንዳይደብርሽ ብዬ ነው ሲኞሪታ።
አይደብረኝም። አሁን የባሰ ነገሮችን አታወሳስብብኝ፣ ሂድልኝ።
ሲጀመር እኔ አዲስ ነገር ስላለ ነው እንጂ የመጣሁት አልመጣም ነበር።
የምን አዲስ ነገር ነው?
ዛሬ ማርታን አግኝቻት ነበር።
ምን? ለምንድን ነው ያገኘሃት?
ሳታጋልጥሽ ከአንቺ በጊዜ እንድትርቅ እኮ ለማድረግ ብዬ ነው።
ማን እንደዛ አድርግልኝ አለክ? ኧረ ቢኒያም በእናትህ እያሰብክ ተንቀሳቀስ።
ያው የተሻለ መስሎኝ ነው።
አሁን በቃ በቃ ሂድልኝ።